ለምን እኔ ላይ ታፈጣለህ እንዴ? ሀሳቡን ያመነጨው እሱ። እኔ እንደዚህ አይነት never mind የሆነ ሀሳብ አላመነጭም።
እንኳን ማርያም ማረች።
እንኳን ማርያም
ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ፣ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው።
እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው። ደግሞ ማዘጋጃ እናየው፣ በመርዝ ነው የሚገሉት።
ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል።
ሲያድግማ ይበላናል።
ትንሽ እኮ አሞት ነው።
እና አሳክሚያ፣ ሀገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉን እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለው አሉ።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
ልቀቁኝ፣ እባካችሁ ልቀቁኝ! አንተ ውሻ፣ አንተ የእሳት ፈንጂ፣ አንተ የሁላችንም መጥፊያ ነህ። ወቀው፣ አዎ፣ ወቀው፣ ወቀው፣ እባካችሁ ተውኝ። በየቦታው እያስረገዘ ንብረቴን ሀብቴን እኮ አዘረፈኝ። ወይኔ ወይኔ፣ ደደብ።
እሺ ማርታ ምን አለች? ምን ተባባላችሁ?
ንብረትህ የለም ልጁን ካላመነ ክስ ፋይል የሚባል ውሃ በላው አለችኛ። ክሴን አመድ ገደል ከተተችብኝ። ከተተችው የውሻ
በምክንያት
በዚህ በደደብ ልጆቹን ካላመነ ንብረት የለ፣ ክስ የለ፣ ፋይል የለ። እንደው ስሞት ዘሪሁን ስሞትልህ እንደው በመድኃኒዓለም ይዤሃለሁ። የዝችኛዋን እንኳ እመንልኝ እንደው ዘሪሁን ስሞት ልጄ እባክህ።
እንዴ ጋሼ፣ ማርታ እኮ ያረገዘችው ከዘሪሁን እኮ አይደለም። እንዴ ከዘሪሁን እኮ አይደለም።
እና ከማን ነው? አንተ ውሻ፣ አንተ ወንድ ሆነህ
በሆቴልም የህር በቱሪዝምም የህር ብንጎድም ቤማም የህር ብዘ ጊዜ የጉራጌ ተሳርት የጉራጌ ህልቅ ተሳርት ይረሳ ተሳርቶታ ዝብ ያነከበን ወይንም ተሳርት ዝብ ያነከበን ወይ ብርቃር አነሁያ በገገና ግን እኳ የፈዘዘ ቃሩ።
Hey guys. እንደናፈቃችሁኝ I swear, I swear. God ረፍዶብኛል እኮ። Anyways ይሄን ቪዲዮ እየሰራሁኝ ያለሁት ለታክሲ ሹፌሮች ነው። Specifically የታክሲ ረዳት የሌላቸው። እኔ በጠዋቱ በመድኃኒዓለም ታክሲ ሂሳብ ሰብስቢ አትበሉኝ። እኔ ስንት ጭንቀት ስንት ጭንቀት አለብኝ ሰው እና በጠዋቱ ሂሳብ ሰብስቢ ይበላችሁ ስንቱ ገና አንዱ ማለት ነው ምን እንዳለኝ ታውቃላችሁ? 5 ብር ሰጠኝና ሶስት ሰው አለኝ። What do you mean? What do you mean? ከዛ አጉረጠረጠብኝ። ወንድም ምን ማለት ነው? ከዛ ሂሳብ ደግሞ ጨምሯል ታውቃላችሁ። ከዛ እኔ ላይ ሊወርዱብኝ ወንድም እኔም ላይ እኮ ነው ሂሳብ እንደጨመረ። እኔ እኮ ሰብስቢ ተብዬ ፈልጌ አይደለም፣ በእውነት ፈልጌ አይደለም። ረዳት የሌላቸው ታክሲ ውስጥ ስገባ ማለት ነው በተቻለ መጠን ከሹፌሩ ጋር አይን ላይ ላለመታየት ነው የምሞክረው። ግን አልችልም፣ አልችልም። በቃ እንደምንም ብዬ እንደዚህ ብዬ ቀና ስል እያየ ነው አሁን። ከዛ እናቴ ሂሳብ ሰብስቢልኝ አለ። እሺ ገና በጠዋቱ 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 በመድኃኒዓለም በጠዋቱ። እና ምን ማለት ፈልጌ ነው፣ በጣም መከበር መወደስ ያለበት ስራ ዘርፍ ምንድን ነው? ረዳትነት። እንዴ በዛ ጠዋት የዛኑ ለህዝብ ብር ሰብስበው ቀንሶ ደምሮ አካፍሎ አባዝቶ square root ውስጥ ከቶ ምናምን መመለሱ በራሱ በጣም customer handling ኡ በራሱ እንዴ ስንት በቃ እንዴ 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 አንዱ እንዴት ያዘኝ። Okay, that's too much ባዚ ግን በመድኃኒዓለም በቃ እንዴ ሰብስቢ አትበሉኝ። እኔ ሙሉ ብሬን ሰጥቼልህ እወርድልሃለሁ። አውርደኝ፣ በቃ አውርደኝ። ከዛ በኋላ ምን እንደምል ታውቃላችሁ? እናቴ ሂሳብ ሰብስቢልኝ ስል ለምንድን ነው የምሰበስበው? ለምን?
እና ታክሲ ረዳቶች have big respect for ታክሲ ሹፌሮች ደግሞ በመድኃኒዓለም በምትወዱት አምላክ እየለመናችሁ በቃ ለጥፌ ልሄደው እንዴ? I love you, bye.
Hello, hello፣ አንቺ ጉድ በሰማሽ። ምን ምን? ይሄንንማ በስልክ አልነግርሽም፣ በአካል ነው የምነግርሽ። Hello፣ በስመ አብ ወወልድ ወመንፈስ ቅዱስ። አንቺ
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነህ ነው መኪና የገጨ? ለጋር ስቴዲየም።
ሄዶ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
ለኢትዮጵያን በሙሉ እንኳን አደረሳችሁ ለገና በዓል እያልኩኝ ዛሬ የምገኘው ለገጣፎ አካባቢ በረት ውስጥ ነኝ ያለሁት።
አይሰራም፣ አይሰራም። Mommy, papi, daddy, ቲቲ ብሎ የለም። Stage ኡ ላይ ነው የምታወርደን። Don't play game, don't play game. No, no, no፣ አይሆንም።
ግልጽ ግልጹን እናወራ፣ ስለ ጨ እናወራ። ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም። ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ጨጓሬን አመመኝ ነው። ጨ ብቻ አይደለም፣ ጩ ጩኸት ነው። ከጩኸት ሳንወጣ ጫጫጫታ ነው። ጨ ጭቅጭቅ ነው። ጨ ጭንቀት ነው። ጨ ጭቆና ነው። ጮጮቢ ነው። Positive አይደሉም። ለጨ የተሰጡት word ኦች ጠቅላላ positive አይደሉም። ለምንድን ነው? ሀ እዛ ጋ እድሜ ጠገብ ነው። ሀሌታው ሀ እድሜ ጠገብ ነው። ራሱን እዛ ፊት ለፊት ያደረገው እድሜው በጣም ጠገብ ስለሆነ ጠግቧል። እድሜ ግዛቶቹን ያስፋፋል። ሐመር ውሃ ምናምን እያለ ሀ በራሱ word ነው። ሀ ብዬ ጀመርኩኝ ካልኩኝ እኔ ከመጀመሪያው ጀመርኩኝ ማለት ነው። ሀ ያን ያህል ጠንካራ ነው እድሜውን ተጠቅሞ፣ ጨ ግን ጨቅላ ነው።
The pressure increase or decrease? Yeah? Come again.
Increases, I think.
Yeah?
Increases.
አንቺ እግዚአብሔር ራሴ መኪና ውስጥ ነው የምከተው። እግዚአብሔር ራሴ መኪና ውስጥ ነው የምከተው። ማንም አይወደኝም። አንቺ አይገባሽም እንዴ? አይገባሽም እንዴ? ናግጄ ናግጄ።
እንግዳችን ዶክተር አብዱል ቃድር አህመድ አብዱዛራቅ አብዱልቃድር
አብዱረዛቅ
አብዱዛራቅ።
እሺ።
ግን ትወደኛለህ?
አንቺስ?
11 ሰዓት ላይ ደውልልኝ።
ምንድን ነው?
እንቅልፍ እምቢ አለኝ።
እኔን እያዳፋኝ ነው።
ትንሽ አዋራኝ።
ሌሊት እኮ ነው።
በቃ ቻው። Hello።
አረ ምንድን ነው?
መተኛትህን ለማረጋገጥ ነው።
ተኝቻለሁ።
ደህና እደር ሆዴ። Hello።
በሕግ አምላክ ብያለሁ።
አላስተኛ አልኩ ሆዴ።
አረ ሹሩ እያልሽኝ ነው?
በቃ ይቅርታ።
ለዚሁ ነበር የደወልሽው?
ናፈከኝ። Hello።
ገና ካሁኑ?
ለመጨረሻ ጊዜ ሆዴ።
ምን ቀረሽ? እሺ።
በጣም እወድሃለሁ።
አውቃለሁ።
ሌላው ነገር አንድ ዘፈን ልጋብዝ።
ሲነጋ አያደርስም። ተነስቼ እስክስታ እንድልልሽ ነው።
ታሳዝናለህ። እሺ።
ኧረ ዘጋችሁና አረፈ።
እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉን እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለዋል።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
የአባት ስም ሁሌ ይጠፋኛል። ማን ልበለው?
ጋልዋክ ባልባክ። ጋልዋክ ባልባክ።
ምን ተኛለሽ?
ራሴን ላጠፋ ነው። ታዲያ ህንጻ እንዴት መረጥከው? ያ ረጅሙ ህንጻ ይሻል፣ ባለቤቱ ሞቷል። እዚህ ሰዎች ይቆጣሉ። እኔ እሷ ማለት ነው። አረ በቃ በቃ በእናትህ እኔ እንዴ ከፈለክ ልደውልላትና ትምጣና ተነጋገሩ። ሰኒ ሰናይት በላት እቀናለሁ። እኔ ፍቅረኛሽ የነበረው እዚህ ፎቅ አናት ላይ አግኝቼው ልሞት ነው ምናምን እያለ ነው። አሁን አለው ነው ወይ የምትለው? አሁን በላት በላት።
ሰበና እንደነ ብዬ አልጀምርም። ይሄንን ቪዲዮ ለማን እንደምሰራ አንተ ማንነትን ታውቃለህ። ይገቢያላ እሬ እኔ እናንተ እንደምንዋደድ የለም አገር ምድሩ የሚያውቀው ጉዳይ ነው። ከሌሊቱ 8 ሰዓት የደወልከ ናፍቀሽኛል አትበል። እኔ ስንቴ ነው የሚነግርህ? አቤ እግር ስር ነው የሚተኛው። አስሆነ ምን ይሻል? እኔን ከቤተሰብ ልታባርር ነው? ከቤተሰብ ና ጠልተይ እነሱን ከዚህ ካስወጡ በኋላ እኔን የማኖር አቅም አለኝ?